ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያው እንግዲህ እንደምታዩት ትንሽ አሌክስ አፍንጫውን እንትን ብሏልና like እኔንም በጣም ያስደነገጠኝ ነገር ስለነበረ እናንተም በዚህ ጉዳይ እንደምትጨነቁ ስላወኩኝ ነው ይህን ቪዲዮ ለመስራት የተገደድኩትና እኔም ይሄንን ልክ story ውን እንዳየው እውነት ለመናገር በጣም ነው የደነገጥኩት። በጣም በቃ like በጣም ትልቅ ነገር መስሎኝ በጣም ነበር የደነገጥኩትና ወዲያውኑ ነው ስልክ የደወልኩት። ስልክ ይሄን ቪዲዮ ስሰራላችሁ አጣርቼ ነው፣ በነገራችን ላይ ከቅርብ ሰው ደውዬ አጣርቼ ነው፣ ዝም ብዬ አይደለም። እና ቤተሰብ አትደንግጡ። አሌክስ ትንሽ አፍንጫው ላይ የሆነ ነገር ችግር ተፈጥሮ እሱን አስተካክሉ ነው እና ትልቅ surgery or ምናምን እንደሚባለው ተሰርቶ አይደለም። ዝም ብሎ normal okay። ያው ስናየው ያስደነግጣል፣ ሌላ ነገር ነው የሚመስለን እንጂ ይሻለዋል። Like አሁን እናንተን ደግሞ more እንደዚህ እንትን ብዬ ማስደንገጥ ማስጨነቅ አልፈልግም። ቀላል ነው፣ ይሻለዋል፣ ይድናል። It's normal okay። ብዙ እንዳትደነግጡ። ያው እኔ ግን ደንግጫለሁ በእውነት ትንፋሹን ላይ ነው ያጠረኝ ሳይ እንዴ በቃ በጣም ነው ወዲያውኑ ነው ስልክ የደወልኩት ለማረጋገጥ ማለት ነው። ሳላረጋግጥ ቪዲዮ መስራት አልፈለግኩም። ገባችሁ? ለዛ ነው እና አውቃለሁ በጣም ልትጨነቁ እንደምትችሉ፣ በጣም ትልቅ ነገር ሊመስላችሁ እንደሚችል እና ቤተሰብ እናንተ እንደምታስቡት አይደለም። ቀላል ነገር ነው፣ ይሻለዋል፣ ይድናል። ትንሽ ቀለል ያለ ነገር ነው እና ስታዩ እንደምትደነግጡ አውቃለሁ። ግን ብዙ ክፉ መጥፎ ነገር አታስቡ ቤተሰብ። ይሻለዋል፣ ይድናል፣ ምንም አይሆንም። ቀለል ያለ ነገር ነው። ገባችሁ? ከባድ ነገር እንኳን ቢሆን ይሻለዋል፣ ይድናል፣ ቀላል ነው ብለን ነው ለራሳችን መናገር ያለብን። መጥፎ መጥፎውን ከባድ ከባዱንማ ካሰብን ከባድ ነው። Okay ያው ባይፖስተው ጥሩ ነበረ፣ እውነት ለመናገር ባይፖስተው ጥሩ ነበር። ግን ከፖሰተ አይቀር ደግሞ እናንተ ማወቅ ስላለባችሁ በጣም እርግጠኛ ነኝ ቪዲዮ እስክሰራ እየጠበቃችሁ ነው አብዛኞቻችሁ። አውቃለሁ ስሜታችሁ ምን ያክል እንደምትጨነቁ ገባችሁ። እሱ ከፖስተው ደግሞ እኔ አይቼ ዝም ማለት አልችልም። አውቃለሁኝ እናንተ ስሜታችሁን አውቃለሁኝ ምን ያክል ለነሱ ያላችሁን ፍቅርና ምን ያክል እንደምትጨነቁ ስለማቅ እሱ እስከ ፖስተው ድረስ እኔ ደግሞ በራሴ መንገድ አጣርቼ ለእናንተ የማሳወቅ ግዴታ አለብኝ። ገባችሁ? አይቼ ዝም ብዬ ignore አድርጌ ዝም ማለት አልችልም። So ወዲያውኑ እንዳልኳችሁ የደወልኩት ቀለል ያለ ነገር ነው፣ ይሻለዋል፣ ደህና ነው። Like እንደሚታየው እንደሚያስደነግጠው አይደለም። ያው እውነት ለመናገር በጣም ብዙ ልጆች በዚህ ጉዳይ እንደተጨነቁ አውቃለሁ። እንጂ ወዲያው ቲክቶክ ላይ ስገባ ራሱ screenshot አድርገው ፖስተው በቃ ምን ተፈጠረ ምናምን ብለው ከኢንስታግራም ላይ ወስደው እንትን መነጋገሪያ እያደረጉት ነው። እና በእርግጥ ያስደነግጣል። እንደዚህ አጣርቶ ቀለል አድርጎ የሚነግረን ሰው ከሌለ ያስደነግጣል። እውነት ለመናገር እኔ ስልክ ደውዬ እስካረጋግጥ ድረስ ነው የምላችሁ አልተረጋጋውም ነበረ። እና ቤተሰብ ብዙም አትደንግጡ። እኛ እንዳሰብ እንዳየነው እንደ ሀሳብ ነው አይደለም። ቀለል ያለ ነገር ነው፣ ይሻለዋል። ቤተሰብ ደህና ነው፣ ምንም አይሆንም። ይሄ ቀጣይ አመት የነሱ አመት ነው። ምንም በሽታም ምንም ምንም የማያገኝባቸው የፍቅር አመት ነው ለነሱ ይሄ ቀጣይ አመት። Okay ሰው ደግሞ ሰዎች ነን፣ እንደዚህ አይነት ነገር ያጋጥማል። ስለዚህ የዴዚና አሌክስ ቤተሰቦች አትጨነቁ፣ አሌክስ ደህና ነው ነው ልላችሁ የምችለው። ምክንያቱም more ደግሞ እናንተ ማስጨነቅ ስሜታችሁን እንትን ማለት አልፈልግም። ምን ያክል እነሱ ያላችሁን ቦታ አውቃለሁኝ እና የሆነ ነገር ብዬ እናንተ ማስጨነቅ አልፈልግም። ስለዚህ ደግሞ ቀለል ያለ ነገር ነው። ትንሽ አፍንጫውን ማስተካከል ስላለበት ነው የሆነ ነገር እንትን ብሎና እሱን ነው fix ያደረገው። So እኔ አሁን check ስላደረግኩኝ በራሴ መንገድ ትንሽ ተረጋግቻለሁ። ገባችሁ? ስለዚህ እናንተም ይህን ቪዲዮ ስትሰሙት እንደምትረጋጉ አምናለሁኝ። እና የአሌክስ ቤተሰቦች ወዳጆች፣ የዴዚ ቤተሰቦች ወዳጆች ብዙም አትጨነቁ፣ አታስቡ፣ ጸሎት ብቻ አድርጉላቸው። ቀለል ያለ ነገር ነው። ስታዩት እንደሚያስደነግጠው አይደለም። እኔ ከቅርብ ሰው ደውዬ አረጋግጬ ነው ይህንን ቪዲዮ የምሰራላችሁ፣ ዝም ብዬ አይደለም። እና because ስላስደነገጠኝ ገባችሁ። ባናየው ባይፖሰት ባናየው ምንም አንልም። ግን እንደዚያ ነገር ሲፖሰት ደግሞ ያው ማብራሪያ መስጠት ግድ ነው። Because የሚጨነቁ ሰዎች ስላሉ ማለት ነው። እና ለእናንተ ለምትጨነቁት ለምትወዱት ነው ለምታከብሩት ይህንን ቪዲዮ የሰራሁት ምንም አልሆነም፣ actually ምንም አልሆነም ሳይሆን ይሻለዋል፣ ደህና ነው በሚለው ይስተካከልልኝ እና ቤተሰብ እዚህ ጋር እናንተን እኔ ማስጨነቅ አልፈልግም። ምክንያቱም የሚወዱት ሰው የሆነ ነገሩ ነው ማየት ከባድ ነው። ስለዚህ ያስደነግጣል። በእርግጥ ፎቶ እንደዚህ ስናየው ቪዲዮ የሚያስደነግጥ ነገር አለው። ግን ደግሞ ቀረብ ብለን ጠየቅ ስናደርግ ደግሞ ቀለል ያለ ነገር ነው። እግዚአብሔር ደግሞ ከዚህ በላይ ያቅልልለት፣ ደህና ይሁን፣ ይሻለው በደንብ ምንም አይሁን፣ ምንም መጥፎ ነገር አያገኘው፣ መልካም ሁሉ ለነሱ ይሁን፣ ምንም መጥፎ ነገር በሽታ እየተባለ አያገኛቸው። እውነት በጣም ነው እኔ እንትን የደነገጥኩት። እንዳልኳችሁ ስልክ ካወራ በኋላ ነው የተረጋጋሁትና ቤተሰቦች አትደንግጡ፣ ብዙም ይሻለዋል። እናንተ ብቻ ጸሎት አድርጉላቸው። እሱን ለእሱም ደግሞ እንዲሻለው እግዚአብሔር ምሕረቱ እንዲልክለት ጸሎት አድርጉለት። ገባችሁ? So ይህን ከሰማችሁ በኋላ አትጨነቁም፣ አትረበሹም ብዬ ተስፋ አደርጋለሁኝ። እርግጠኛ ነኝ አብዛኞቻችሁ እየጠበቃችሁኝ ነው ቪዲዮ እስክሰራ። So እኔ ደግሞ ዝም ብዬ ከራሴ አይደለም አጣርቼ ነው የምሰራው። ወዲያው እንዳየሁት እንኳን ቪዲዮ ለመስራት አልቸኮልኩም። ስልክ ደውዬ ከቅርብ ሰው አረጋግጬ ነው ቀለል ያለ ነገር መሆኑን ከተረዳው በኋላ ነው ቪዲዮ ለመስራት የፈለኩትና ቤተሰብ አትጨነቁ ብዙም ጸሎት ብቻ አድርጉለት፣ ቶሎ እንዲሻለው ጸሎት አድርጉለት። እንግዲህ አሌክስ ወንድሜ እግዚአብሔር ይማር፣ እግዚአብሔር ቀለል ያደርግልህ። ይሄን ነው ማለት የምችለው። እና ደግሞ thank you ማለት የምፈልገው ሰው አለ። ትላንትና ሊንዳ live ላይ አንዳንድ ነገሮችን በነገራችን ላይ ሰርጋቸውም ደርሷል ስትል ነበረ፣ ሰምታችኋል ብዬ ተስፋ አደርጋለሁ። ቪዲዮንም post አድርጌያለሁ። እንደዚህ መልካም መልካሙን አሰሙን፣ መልካም መልካሙን አሳዩን። እኛ ስለ እናንተ መልካም መስማትና መልካም ማየት ነው የምንፈልገው። እና ሊንዳ እንደዛ ስትል ሰምቼ በጣም ነው እውነት በጣም ነው በቃ ደስ ያለኝ፣ ከልቤ ነው ደስ ያለኝ። ሊንዳ ደግሞ በዚህ ሁኔታ ስላየውሽ የእውነት እጅግ በጣም ነው ደስ ያለኝ። እግዚአብሔር ልብሽን አይቀይረው። ሁሌም ለነሱ ጠበቃ ሆነሽ ነው እያየሁሽ ያለሁት እና እግዚአብሔር ይህንን ልብሽን አይቀይረው። እስከ መጨረሻ ከፍቅር ጎን ሁኚ። እሷም ብለዋለች። እውነት ለመናገር ሳላውቅ ነው ይህንን የመሰለ ፍቅር ስገፋ የኖርኩትና ሲገባኝ ትቻለሁ ብላለች እና ገብቶሽ ትተሽ ከጎናቸው ስለሆንሽ እጅግ በጣም እናመሰግንሻለን። ክብር ይገባሻል፣ እናከብርሻለን። እኛ የእነሱ ወዳጅና አክባሪዎች እንወድሻለን፣ እናከብርሻለን። Thank you፣ እውነት thank you። ጥሩን የሚሰራ ሰው thank you ማለት ያስፈልጋልና thank you ማለት እፈልጋለሁ። በተረፈ ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱኝ አመሰግናለሁ። ከትክክለኛ ሰው ያገኘሁትን information ነው አረጋግጬ የነገርኳችሁ። ብዙም አትጨነቁ፣ አታስቡ፣ ደህና ነው። ምስሉ ላይ እንደምታዩት በጣም እንትን ያለ አይደለም። ጸሎት ብቻ አድርጉለት፣ ይሻለዋል። ያለውን ነገር ደግሞ ራሱ ያሳውቃችኋል፣ ይመጣል ማለት ነው። Subscribe ያላደረጋችሁ subscribe አድርጉ። አመሰግናለሁ። Bye።